አሰላሙ አለይኩም ያሱና ልጆች፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ታሪክ ደግሞ የስግብግብነት መጨረሻ ይሰኛል። የትም ሳትሄዱ አዳምጡ። ከዕለታት አንድ ቀን ጉጉት የሆነ መሬት ውስጥ የተደበቀ አልማዝ እንዳለ ታውቅ ነበር። ነገር ግን እድሜዋ ስለገፋ ያንን ቦታ መቆፈርና ማውጣት ስለማትችል ጦጣና ሽኮኮን ጠየቀቻቸው። ስሙኝማ ጓደኞቼ፣ ትንሽ አልማዝ ያለበት ቦታ አውቃለሁኝ፣ አሳያችኋለሁኝ አለቻቸው። ጦጣ ተነስታ አልማዝ ነው ያልሽው? የት ነው ያለው? አሳይን አለቻት። ጉጉቷ አሳያችኋለሁ፣ ነገር ግን የተገኘውን አልማዝ እኩል እንካፈላለን አለቻቸው። ሽኮኮም የት እንደሆነ ብቻ ንገሪን፣ እኔና ጦጣ ፈልገን እናገኘዋለን አለ። እሷም እሺ አልማዙ ያለበትን ቦታ አሳያችኋለሁ ብላ ወሰደቻቸው። እዚህ ጋር ነው አልማዙ ያለው፣ እዚህ ነው ብላ ሄደች። ጦጣ ከሽኮኮ ጋር መቆፈር አልፈለገም። ምክንያቱም አልማዙን ሲያገኝ ለማንም ሳያካፍል ለብቻው መውሰድ ፈለገ። በጎን በኩል መቆፈርም ጀመረ። አልማዙ ጋር ሊደርስ ትንሽ ሲቀረው ሽኮኮ አልማዝ አገኘው ብሎ ጮኸ። ጦጣም ሲቆፍር የነበረውን ጉድጓድ እርግፍ አድርጎ ትቶ ከጉድጓድ ወጥቶ አልማዙን ለኔ ወርውርልኝ፣ ላየው እፈልጋለሁ ሲለው ሽኮኮም አልማዙ የሁላችንም ነው፣ ለምን እንድወረውርልህ ፈለግክ አለው። ጦጣውም ላየው ፈልጌ ነው፣ ወርውረው ሲለው አልማዙን ወረወረለት። ጦጣም አልማዙን ይዞ ከጉድጓድ ውስጥ እየሮጠ ወጣ፣ ጥሎትም ሄደ። መንገድ ላይ ጉጉቱን አያት። እንዴት እንደሚያመልጥ እያሰበ እያለ ሁላችንም እኩል ለመከፋፈል ተነጋግረን አልነበር? ለምን ለብቻ ወሰድከው? እስቲ አልማዙን አሳየኝ። ከሩቅ ሲታይ የተሰበረ ጠርሙስ ነው የሚመስለው። በደንብ እንዳየው ቀረብ አድርግልኝ አለችው። ጦጣም እውነትሽን ነው አለ ደንግጦ። አዎ እስቲ ስጠኝና ልይልህ አለችው። አልማዙን ሲሰጣት በአፏ ይዛው በረረች። ወደ ኋላ እያየች ጦጣው እንዳይደርስባት ስትበር ድንገት ሳታይ ከዛፍ ጋር ተጋጨች። ወደ መሬት ወደቀች። በአፏ የነበረው አልማዝም ውሃ ውስጥ ገባ። ጦጣ ይህንን ስታይ ዘላ ወደ ውሃ ውስጥ ገባች። ያላስተዋለችው ነገር መዋኘት አትችልም ነበር። እርዱኝ እርዱኝ እያለች መጮህ ጀመረች። ጉጉትም ክንፉ ተሰብሮ መንቀሳቀስ አልቻለም። ሽኮኮም ጉድጓድ ውስጥ ተቀርቅሮ መንቀሳቀስ አልቻለም። ሸኮኮ ጉድጓድ ውስጥ ተቆርቁሮ ሳለ እንዲህ አለ፣ ማልቀሴን ማቆም አለብኝ። ለምንም ነገር አይጠቅመኝም። ጠንከር ብዬ የምወጣበትን መንገድ መፈለግ ይኖርብኛል አለ። አንድ ሐሳብ ብልጭ አለለት። ጦጣ ከጎና ስትቆፍር ስለነበር በጎን በኩል ለመውጣት ወሰነ። ወደ ጎን ሲቆፍር በጣም ብዙ አልማዝ ወደሱ ተንጠባጠበ። አልማዞቹን ሰብስቦ በጦጣው በኩል በነበረ መሰላል ወጣ። ጦጣና ጉጉቱ በቦታቸው አልነበሩም። ሁሉም በስግብግብነታቸው ሊያገኙት የነበረቸውን ድርሻ አጡ። ሽኮኮ ግን መልካም ስለነበረ ያገኘውን አልማዝ ለማካፈል ዝግጁ ነበር። በእነሱ ስግብግብነት ምክንያት ያገኙትን አልማዝ ቢያጡም ሸኮኮ የተሻለ ነገር አገኘ። አይገርምም ልጆች? መልካም መሆን ለራስ ነው።